ስብሰባችሁ ላይ የተገኙትን ውጤቶች እስኪ አስቀድሞ ይንገሩን።
አመሰግናለሁ። ትናንት እንደተነጋገርነው ያው ዛሬ ከአርሶ አደሮች ጋር የጋራ ውይይት ነበረን። የሁለቱ ቀበሌ አርሶ አደሮች ተገኝተው እኛም የዞንና የወረዳ አመራሮችን ባሉበት ሰፊ ውይይት አድርገናል። ያነሱት ቅሬታ ለብዙሃን መገናኛ ለአማራ ብዙሃን መገናኛ ድርጅት የገለጹት ነው። ለረጅም ዓመታት ስንኖርበት ከቆየንና ይዞታችን አድርገን ስንጠቀምበት የቆየን መሬት ይነሳል ተብለናል የሚል ነው። ከዚህ ጋር የሚያያዙ ሌሎችም ጥያቄዎች አሉ። ወጣቶቹ መሬት የሌላቸው ወጣቶች የሚያነሷቸው ጥያቄዎች አሉ። ለማንኛውም ዛሬ ያደረግነው የሚነሱ ቅሬታዎችን ካዳመጥነ በኋላ አብረውን የተገኙት የዞንና የወረዳ አመራሮች ከዚህ በፊት የተላለፉ ውሳኔዎችን መሰረት በማድረግ የውሳኔዎችን ይዘት በተመለከተ ማብራሪያ ሰጥተዋቸዋል። ከዚህ አኳያ ከዚህ ቀደም በህጋዊነት ተይዞ የቆየ እስከ 2 ሄክታር ሊጠበቅላቸው እንደሚችል፣ ከዚህ ውጭ በህገወጥነት የተለየውን በተመለከተ በቀጣይ ከሚመለከተው ከፍተኛ የዞንና የክልል አካል ጋር ተነጋግረን መፍትሄ እንሰጣቸዋለን የሚል ምላሽ ሰጥተዋል። እኛም ይህንን መሰረት አድርገን ሁለቱም ህዝቦች ባሉበት አካባቢ ተቀናጅተው ተሳስበው የሚኖሩበትንና ካነሱ ጥያቄ አኳያም ቢሆን የክልሉ መንግስት የሚከተለውን አሰራር መሰረት ተደርጎ የመጨረሻ እልባት እንደሚሰጣቸውና አሉ የሚሏቸው ሌሎች የመልካም አስተዳደር ችግሮች የሚያነሷቸው አሉ። እንደ ሌላው አካባቢ የሚነሱ ችግሮች ናቸው። እነዚህም ቢሆን ተለቅመው መፍትሄ መሰጠት ይገባቸዋል የሚል ነው። በተረፈ አጠቃላይ አርሶ አደሮች የሚያነሷቸውን ጉዳዮች ይዘን በአጋጣሚ አሁን ከቀበሌ እየወጣን ነው። ነገ በዞን ማዕከል ላይ ሆነን ከዞን ከፍተኛና ከወረዳ ከፍተኛ አመራሩ ጋር በጋራ ተነጋግረን ካነሱት ጥያቄ አኳያ የትኛው ይፈታል፣ የትኛው ደግሞ አይፈታም የሚለውን ለይተን አይፈታም የሚባለው የክልሉ መንግስት ያየበትን አግባብ ለማየትና ለማረጋገጥ እኛም ተጨማሪ ግብዓት ለመስጠት እንችል ዘንድ ነገ እንደገና ውይይት ይኖረናል ማለት ነው። አጠቃላይ ውሏችን ይሄን ነው የሚመስለው።
መልካም። አቶ ባዘዘው፣ አሁን ያለው ሁኔታ እንግዲህ አርሶ አደሮች ከመሬታቸው የተፈናቀሉ ከሆነ በምን ሁኔታ ነው የሚገኙት? እስኪ።
በነገራችን ላይ ተፈናቀሉ የሚለው አይደለም፣ እንትኑ መፈናቀል አይደለም፣ ይቀነስባችኋል ነው የተባሉ። ይዞታቸው አለ፣ ግን ከይዞታችሁ የተወሰነው ይነሳል ወይንም ከ2 ሄክታር በላይ የያዛችሁት ይነሳል የሚል ነው። እነሱ ደግሞ ምንድን ነው የሚያነሱት? ለረጅም ጊዜ ለ20 ዓመት እና ለ15 ዓመት በላይ ይዘነው የቆየነ ግብር ስንገብርበት የነበረ ለምንድን ነው የሚነሳ? እንደሌላው የአካባቢው ነባር የኦሮሞ አርሶ አደር ነው ሊታይ የሚገባ እንጂ ለምን ይቀነስብናል ነው እንጂ አጠቃላይ መሬታችሁን ትለቃላችሁ አይደለም የተባለ። ስለዚህ አሁን ምንድን ነው መፍትሄ የሰጠነው የተስማማንበት እንዳለ ባለበት እንዲቆይ እርሻም እንዲያርሱ እስከ 2 ሄክታር የያዙትም ከ2 ሄክታር በላይ የያዙትም የተባለውን ውይይት ተደርጎ በከፍተኛ አመራር ደረጃ የመጨረሻ ውሳኔ እስኪሰጥ ድረስ ስራቸውን እንዲቀጥሉ እርሻቸውን እንዲቀጥሉ ነው የተስማማነ እንጂ የተፈናቀለ አርሶ አደር የለም።
መልካም። አቶ ባዘዘው ጫኔ ለሰጡን ማብራሪያ እጅግ አድርገን